ጤና ይስጥልን ውድና የተወደዳችሁ የተከበራችሁ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ በአመሻሹ ፕሮግራማችን እነሆ ተገናኝተናል። ዛሬም እንደተለመደው የተለያዩ የዝውውር ጉዳዮችን በዚህኛው ፕሮግራማችን ላይ የምናነሳ ነው የሚሆነው። ዛሬ ከጠዋት ጀምሮ ሲሰሙ የነበሩ ትልልቆቹ የአውሮፓ ሚዲያዎች የሚያወጧቸውን የዝውውር ጉዳዮች በዛሬ ፕሮግራማችን ላይ እንዳሳለን። ሀሳብ አስተያየቶቻችሁን ጻፉልን። ቪዲዮአችንንም like እንዲሁ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር አድርጉ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማድረግ ይሆናል። አብራችሁኝ ልትሆኑ በአክብሮት ጋብዛለሁ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ነው የሚሆነው። ክሪስቶፈር ንኩንኩ ወደ ማንቸስተር ዩናይትድ ሊያመራ እንደሚችል እየተገለጸ ነው። ማንቸስተር ዩናይትድ በክሪስቶፈር ንኩንኩ ፍላጎት ላይ አዲስ ጥያቄን አቅርበዋል። ማንቸስተር ዩናይትድ እና ቸልሲ በዚህ ሳምንት በሁለት ዋና ዋና ዝውውሮች ላይ ለመወያየትም ይገናኛሉ። ፋብሪዚዮ ሮማኖ ክሪስቶፈር ንኩንኩ ወደ ኦልድትራፎርድ የሚያደርገውን ዝውውር ከመጠናቀቁ በፊትም ምን መሆን እንዳለበትም በዝርዝር ተናግሯል። ስራ የበዛበት የክረምቱ የመጨረሻ ሳምንት በኦልድትራፎርድ እና በስታንፈርድ ብሪጅም ይጠበቃል። ከዚህም በላይ ማንቸስተር ዩናይትድ እና ቸልሲ ከ February 3 በፊትም በክለቦቹ መካከል የሚደረጉ ዝውውሮችም አንድ ሳይሆን ሁለት ሊሆኑ ይችላሉ። ቸልሲ በአሌሃንድሮ ጋርናቾ ላይ ያላቸው ፍላጎት በደንብ ይታወቃል። ዩናይትድ ለአሰልጣኝ ሩበን አሞሪም የ3-4-2-1 formation የሚስማማ ተጫዋችም ለማምጣት ጋርናቾን ከ55 እስከ 60 ሚሊዮን ፓውንድ አካባቢ ለመሸጥም ተዘጋጅተዋል ነው የተባለው። ናፖሊ የ42 ሚሊዮን ፓውንድ ዋጋ አቅርቦ ውድቅ ሆኖበታል። ስካይ ስፖርት እንዳስነበበው ከሆነ የአንቶኒዮ ኮንቴ ቡድን ከአሌሃንድሮ ጋርናቾ እና ከማንቸስተር ዩናይትድ ጋር በድጋሚ ድርድር ለማድረግም ተዘጋጅተዋል። ይሁን እንጂ ቸልሲ ዝግጁ ሆኖ እየጠበቀ ነው። ክሪስቶፈር ንኩንኩ በቸልሲ እያሳለፈ ባለው የጨዋታ ጊዜ ደስተኛ ያልሆነ ሲሆን በማንቸስተር ዩናይትድ የተረጋገጠ ኢላማ ነው። ፈረንሳዊው የአጥቂ ጀርባ መጫወትን ይመርጣል። እናም በሩበን አሞሪም አጨዋወት ውስጥም ከአጥቂው ጀርባ ካሉት ሁለት 10 ቁጥር ሚናዎችም ለአንዱ የተሰራ ይመስላል። የ27 ዓመቱ ተጫዋች ከወዲሁ በባየር ሙኒክ ኢላማ ሲሆንም ስካይ ጀርመኒ ክሪስቶፈር ንኩንኩና ባየር ሙኒክን በግል ውል ተስማምቷል ብሎ ነበር። ነገር ግን ከፋብሪሲዮ ሮማኖ ባገኘው አዲስ መረጃ መሰረትም ባየር ሙኒክ ከቼልሲ ጋር ምንም አይነት መሻሻል እያሳዩ እንዳልሆነ ነው እየተገለጸ የሚገኘው። ዩናይትድ አሁን ላይ የክሪስቶፈር ንኩንኩን ዝውውር ለመጨረስ ዝግጁ ነው። ሪፖርቶች እንደሚያሳዩት ከሆነ ቀጥተኛ ውሰት የማግኘት እድልን ለማግኘትም ተነጋግረዋል። ከቼንድ ኦፍ ሳይድ እንዲያውም ክሪስቶፈር ንኩንኩ ማንቸስተር ዩናይትድ ለመቀላቀል ፍላጎት እንዳለው ነው አረጋግጧል የተባለው። ነገር ግን ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ ሲናገር በዚህ ደረጃም ቀጥተኛ ውሰት ለማግኘትም ነገሮች ቀላል አይሆኑም ተብሎ ነው የሚነገረው። ኢንኩንኩ ቸልሲን መልቀቅ የሚፈልገው በቋሚ ዝውውር ወይም ደግሞ የውሰት ውሉ ላይ ሰኔ ላይ ቋሚ ከሆነለት ነው። ሮማኖ እንግዲህ ሲናገር ክሪስቶፈር ንኩንኩ ለባየር ሙኒክ ያልፈረመበት ምክንያትም ሌላው የክሪስቶፈር ንኩንኩ አማራጭ ማንቸስተር ዩናይትድ ነው። ነገር ግን የኔ ግንዛቤ በአሁኑ ጊዜ ቸልሲ ለቀጥተኛ ውሰት ምን ያክል ክፍት እንዳልሆነ ለመግለጽ እወዳለሁ ሲል ይናገራል። በክሪስቶፈር ንኩንኩና በአሌሃንድሮ ጋርናቾ ላይ ምን እንደሚፈጠር እንይ። በእርግጠኝነት ዩናይትድ እና ቸልሲ በዚህ ጊዜ እንግዲህ በዚህ ሳምንት ስለ ዝውውሩ እድሎች ለመወያየት ይገናኛሉ። ነገር ግን የክሪስቶፈር ንኩንኩ ሁኔታ ያን ያክል ቀላል አይደለም። ስለዚህም ያንን ግልጽ ለማድረግ ግን ይኖርባቸዋል ሲልም ጭምር ነው እንዲሁ የተናገረው። ማሪዮ ባሎቴሊ ከዤኖዋ አንድ እግሩ ወጥቷል ተብሏል። ባሎቴሊ በ4 ወራት ውስጥ እንግዲህ 56 ደቂቃዎችን ብቻ ነው የተጫወተው። አሁን ላይ ማሪዮ ባሎቴሊ በዤኗ ካሳለፈው አጭርና ያልተሳካለት ቆይታ በኋላ አዲስ ፈታኝ ምዕራፍ ውስጥም እያለፈ ነው። ባሳለፍነው ጥቅምት ወርም ለክለቡ ባልተጠበቀ ሁኔታ ወደ ሴሪ የተመለሰው ጣሊያናዊ የፊት መስመር ተጫዋች ከመጣ 56 ደቂቃዎችን ብቻ የተጫወተ ሲሆን ሜዳ ላይም በቆየባቸው ስድስት አጋጣሚዎች ጎል ማስቆጠር አልቻለም። አሁን ላይ የዤንዋው ክለብ ለተጫዋቹ መውጫም ይፈልጋል ተብሎ ነው እየተነገረ የሚገኘው። የዤንዋ ስፖርት ዳይሬክተር ማርኮ አንቶሎኒ እንዳረጋገጡት ከሆነ ዓላማው ክለቡንም ሆነ ተጫዋቹን የሚጠቅም መፍትሄ መፈለግ ነው አማራጩም ብለዋል። ባሎቴሊ መጫወት ይፈልጋል፣ ነገር ግን የሚፈልገውን ደቂቃ እያገኘም አይደለም። ምናልባትም በገበያው ላይ ይህንን ማድረግ የሚችል ክለብ መገኘቱ አይቀርም ሲል ነው አንቶኒ የተናገረው። ዤንዋ ሞንዛን ካሸነፈ በኋላ ነው ይህንን ሀሳብ የሰጠው።
የባሎቴሊ መምጣት ከተረጋገጠ ከሳምንታት በኋላ የተባረሩት አሰልጣኝ አልቤርቶ ጊላዲኖ ለባሎቴሊ ድጋፍ ነበራቸው። የአሰልጣኙ መልቀቅ ተጫዋቹ ላይ ተጽዕኖ አድርጓል። ስካይ ስፖርት እንደዘገበው ከሆነ ተተኪው ፓትሪክ ቪየራ ባሎቴሊ ቀደም ሲል በኒስ በነበረበት ጊዜ ከእሱ ጋር ግጭት ነበረው። በታህሳስ ወር ጀምሮ እሱን አልተጠቀመበትም። ይህም በቡድን ውስጥ ያለውን ሁኔታ እየበለጠ እያሽቆለቆለ እንዲመጣ አድርጎታል። የ34 ዓመቱ ተጫዋች እስከ ውድድር ዓመቱ መጨረሻ ድረስም ያስፈረመው ዤኗ በቶሎ ከአጥቂው ጋርም ለመወያየት ዝግጁ ነው። መውጣቱ እርግጥ የሆነው ባሎቴሊን ለመተካትና ቡድኑን ለማጠናከርም ዤኗ አማራጮችን መፈለጉ አሁን ላይ ቀጥሏል። ባሎቴሊ ከዤኗ አንድ እግሩም እንደወጣ ጭምር ነው እየተገለጸ የሚገኘው። ማሪዮ ባሎቴሊ በ4 ወራት ውስጥ 56 ደቂቃዎችን ብቻ ነው እየተጫወተ እንደሆነ እየተገለጸም እንዲሁ የሚገኘው። ሌላኛው ከመረጃ ደግሞ የምናደርገው ኔይማር ጁኒየርን ለመተካት አልሂላል ሶስት ኮከቦች ላይ አይናቸውን ጥለዋል የሚል መረጃ እንዲሁ እየወጣ የሚገኝ ሌላኛው መረጃ እንደሆነ ነው እየተገለጸ የሚገኘው። እንግዲህ ኔይማር ጁኒየር ከአልሂላል ጋር መለየቱ ይታወሳል። ብራዚላዊው ከአጥቂው ከጥቂት ሰዓታት በፊት እንግዲህ ከሳዑዲ ቡድን ጋር የነበረውን ውል አቋርጧል። የኔይማር ጁኒየር የቅርብ ጊዜ ኮንትራት መቋረጥን ተከትሎ አልሂላል ደግሞ ትልቅ ምትክ ለማግኘትም በገበያው ውስጥ በፍጥነት እየተንቀሳቀሰ ነው። የሳዑዲው ክለብ በብራዚላዊው ኮከብ የተተውን ክፍተትም ለመሙላት በሶስት ታዋቂ ስሞች ላይ አይኑን የጣለ ሲሆን ተጫዋቹም ሞሐመድ ሳላህ፣ በርናርዶ ሲልቫና ራፊኒሃ እንደሆኑ ነው እየተገለጸ የሚገኘው። እነዚህ ተጫዋቾች ቡድኑን በቀጣይ በሚገጥማቸው ፈተናዎችን መምራት ብቻ ሳይሆን በ2025 የዓለም ክለቦች ዋንጫ ዋነኛ ሰዎች እንዲሆኑ ይፈልጋል። መሐመድ ሳላህ በአልሂላል ከፍተኛ እጩ ሆኖ ቀርቧል። የ32 ዓመቱ ግብፃዊ የክንፍ መስመር ተጫዋችም 32 ጨዋታዎችን አድርጎ 27 ጎሎችንና 17 አሲስቶችን በማድረግም በሊቨርፑል አስደናቂ የውድድር ዘመንን እያሳለፈ ነው የሚገኘው። በተጨማሪም ኮንትራቱ በዚህ ክረምት የሚጠናቀቅ ሲሆን ይህም ኮከቡ ለሚፈልገው የሳዑዲ አረቢያ ቡድንም ማራኪና ተመጣጣኝ አማራጭም ያደርገዋል ተብሎ ይታሰባል። በርናርዶ ሲልቫ እንዲሁ በራዳራቸው ላይ ነው። በአሁኑ ጊዜም በማንቸስተር ሲቲ የሚገኘው ፖርቱጋላዊው ተጫዋች በዚህ season በመጨረሻም የመልቀቅ ፍላጎት እንዳለው ተገልጿል። ምንም እንኳን በዚህ season ቁጥሩ መጠነኛ ቢሆንም በ30 ጨዋታዎች ግን 3 ጎልና አራት አሲስቶችን ሲያደርግ በ technical ብቃቱና ልምዱ ከፍተኛ ተፈላጊ ፈራሚም ያደርገዋል። ራፊኒሃ በመጨረሻም የባርሴሎናው ኮከብ ራፊኒሃ የአልሂላልን የዝውውር ዝርዝርም መቀላቀል ችሏል። የ28 ዓመቱ ብራዚላዊ በካታሎኑ ክለብ ድንቅ ብቃትን እያሳየ ሲሆንም በ31 ጨዋታዎችም 23 ጎሎችን አስቆጥሮ 11 ደግሞ ለጎል የሆኑ ኳሶችን አመቻችቶ በማቀበል የቡድኑ ዋና ሰው ሆኗል። ባርሴሎና ተጫዋቹን ለመልቀቅ ባለመፈለጉ ዝውውሩን የበለጠም ፈታኝ ያደርገዋል። አልሂላል የብሉ ግራና ቦርድን ለማሳመን አጓጊ ጥያቄን ሊያቀርቡ እንደሚችሉም ጭምር ነው የሚታመነው። አልሂላሎች የኔይማርን ምትክ ብቻ ሳይሆን በዓለም አቀፍ መድረክ ላይም ለውጥ ማምጣት የሚችል መሪ በማፈላለግ ላይ ፍላጎታቸው እንግዲህ አሁንም ወሰን እንደሌለው ማሳየት ይቻላል። ተጫዋቹ በሚቀጥሉት ቀናት ባርሴሎናን ለመልቀቅ እያሰበ ነው። የብሉ ግራናዎቹ ቡድን ተከላካይ ለመልቀቅ ፈቃደኛ ይሆናል። ይህም አዲስ ቡድንን እንዲቀላቀል ሊያመቻቹለት ይችላሉ። አንድሪያስ ክሪስተንሰን ነው። ይህ ተጫዋች በሃንስ ፍሊክ አስተዳደር ስር የመጫወቻ ደቂቃዎችን ስለማያገኝ የመልቀቅ ፍላጎት እንዳለው ለባርሴሎና ገልጿል። በዚህ season 26 ደቂቃዎችን ብቻ የተጫወተው ዴንማርካዊው የመሀል ተከላካይ እንደ ፓው ኩባርሲ፣ ኢኒጎ ማርቲኔስ፣ ሮናልድ አሮሆ እና ኤሪክ ጋርሲያ ያሉ ስሞችም ባሉበት ቡድን ውስጥም የመጫወቻ ደቂቃዎችን ማግኘት ከባድ ሆኖበታል የተባለው። ክሪስተንሰን በጉዳት ከራቀበት ጊዜ በኋላ በክለቡ የመጀመሪያ ውድድር ዘመን የነበረው ተፈላጊነትም መልሶ ማግኘት አልቻለም። ሃንስ ፍሊክ በሌሎች የመሀል ተከላካዮች ላይ ያሳደረው በራስ የመተማመን ስሜትም የቀድሞው የቼልሲ ተጫዋች በቡድን ውስጥ ዝቅተኛ ቦታ ላይ እንዲቀመጥ ያደርገዋል። ይህም የጥር ተጫዋቾች የዝውውር መስኮት ከመዘጋቱ በፊትም ስለሚጫወተው ሚና ግልጽ እንዲሆን አድርጎታል። ኮንትራቱ ሊጠናቀቅም አንድ ዓመት ተኩል ሲቀረው ተከላካዩ በሜዳው ላይ ተቀባይነት እንዲኖረውም የሚያስችለውን መፍትሄም ይፈልጋል ተብሎ ነው የሚታሰበው። ተከላካዩ እንግዲህ ባርሴሎናን ለመልቀቅም ያስባል። ባርሴሎና በበኩሉ በውሰትም ሆነ በቋሚ ዝውውር ክለቡን ቢለቅ አይከፋም። የደሞዝ አስተዳደር ፈታኝ ሆኖ ባለበት በዚህ ጊዜ የክሪስተንሰን ቦታ ማስለቀቅ ደግሞ ክለቡ ሌላ ተጫዋች እንዲያመጣም እድል ሊሆነው ይችላል። ይህ በእንዲህ እንዳለ ተጫዋቹ የወደፊት ሕይወቱ ሃንስ ፍሊክ በሚቀጥሉት ጨዋታዎች በሚያቀርበው እምነት ላይ እንዲመሰረትም በመገንዘብ አማራጮቹን በጥንቃቄም እየገመገመ እንዳለ ነው የሚነገረው።
በሱ ሁኔታ ላይ ለውጥ ከሌለም በካምፕኑ ያለው ቀጣይነት ከጊዜ ወደ ጊዜ እርግጠኛ ያልሆነ ይመስላል። እናም መልቀቅ ደግሞ የብሉ ግራና የተከላካይ መስመር ለቀሪው የውድድር ዘመን ተለዋዋጭነትም ሊቀንስ ይችላል። ነገር ግን ተከላካዩ ከዚህ ጥር በኋላ በባርሴሎና የመቆየት እድሉ እጅጉን ጠባብ ነው ተብሎ የሚታሰብ ጉዳይ ነው። አትሌቲኮ ማድሪድ በአሁኑ ጊዜ አምስት አማካዮችን እየተከታተለ ነው። የአትሌቲኮ ማድሪድ ቡድን በሜዳው መሀል ላይ እንግዲህ ሚዛኑን የጠበቀ አማካይ ለማስፈረም ይፈልጋሉ። የዲየጎ ሲሞኔው ቡድን በጥር ከተሳካ ካልሆነም ደግሞ በክረምት ቡድኑ ላይ ለውጥ ማምጣት የሚችል አማካይ ለማስፈረምም እየተዘጋጁ ነው። አትሌቲኮ ማድሪዶች መሀል ላይ እንግዲህ ሚዛንንና መረጋጋትን የሚሰጥ የመሀል ተከላካይ ለማግኘትም የመሀል አማካይ ለማግኘትም ከምንጊዜውም በበለጠ አሁን ላይ ዝግጁ ናቸው የሚሉ መረጃዎች ናቸው እየወጡ የሚገኙት። ዲየጎ ሲሞኔ ለታክቲክ እቅዱ ቁልፍ ቦታውን ማጠናከር ደግሞ ይፈልጋል። እናም የክለብ የስፖርት አቅጣጫ አርጀንቲናዊውን አሰልጣኝ በሚፈልገው profile ውስጥም ሙሉ በሙሉ የሚስማሙ አምስት ተጫዋቾችን ከወዲሁ ለይተዋል። እናም አትሌቲኮ ማድሪዶች ምናልባትም ሁለት አማካዮችን ለማምጣትም ዝግጁ ናቸው ተብሎ ነው የሚነገረው። ታዋቂ ከሆኑ ስሞች መካከል የኢንተር ሚላኑ ቁልፍ ተጫዋች የሆነው ኒኮሎ ባሬላ ነው። ሜዳውን በሙሉ የመሸፈን ችሎታና መስመሮችንም በመስበር ችሎታው የሚታወቀው ጣሊያናዊ ጥሩ ማጠናከሪያ ይሆናል። ሆኖም ግን ኢንተር ሚላን ከ70 ሚሊዮን ዩሮ ባነሰ ዋጋ ለመልቀቅ ፈቃደኛ ባለመሆኑ የእሱ ከፍተኛ ዋጋ እንቅፋት ሊሆንባቸው እንደሚችል ጭምር ነው የሚነገረው። ሌላኛው እጩ አሌክሲስ ማካሊስተር ከሊቨርፑል ሲሆን አማካዩ የዓለም ዋንጫ ሻምፒዮን ነው። በሊቨርፑል ሁለተኛ ዓመቱ ላይ የሚገኘው ማካሊስተር የእሱን ፊርማ ማግኘትም ከባድ ቢመስልም በዋንጫ ላይ ያለው እይታ፣ ኳሶችን የማቀበል አቅሙና ሁለገብነቱ ደግሞ አጓጊ አማራጭም ያደርገዋል ተብሎ ነው የሚታሰበው። ከጣሊያን የኤሲ ሚላን ተጫዋች እንግዲህ ቲጃኒ ራይንደርስም በራዳራቸው ላይ ይገኛል። በሴሪኤ ባሳየው ብቃቱ፣ በፈጠራ ችሎታውና በመከላከል ችሎታው በተለይም ዲየጎ ሲሞኔ ከፍ አድርጎ የሚመለከተው ባህሪያቱ ትኩረትን ስቦለታል። አትሌቲኮ ማድሪድ በአሁኑ ጊዜ በፓሪስ ሳን ዠርሜን የሚገኘውን ፋቢያን ሩይዝንም ይከታተላል። ስፔናዊው በላሊጋ ያለውን ልምድና የጨዋታ ጊዜንም የማስተዳደር ችሎታው በበለጠ ተመጣጣኝ አማራጭም አድርጎታል። በመጨረሻም ከቫሌንሲያ ወጣት ተስፋ ከሆነው እንዲሁ ደግሞ ዣቪ ጎዌራ ጋርም የወደፊት አማራጭ ብቅ ብለው ሊያስቡ እንደሚችሉም ነው እየተገለጸ የሚገኘው። ባለተሰጥኦ ነው። እናም አቅሙም ደግሞ የረጅም ጊዜ አትሌቲኮ ማድሪድ ቡድንም ዋና ተጫዋች ሊያደርገው እንደሚችልም ጭምር ነው የሚታመነው። ሪከርድ የሰበረው የኒውካስል ዩናይትድ ፈራሚ ይለቃል። ሪያል ማድሪድ ወይም ማንቸስተር ሲቲንም ይቀላቀላል ተብሎ ነው የሚታሰበው። ሪያል ማድሪድ የኒውካስል ዩናይትድን ኮከብ ለማዘዋወር ተወስኗል። ጣሊያናዊው ጋዜጠኛ ማንቸስተር ሲቲም ውድድሩን እንዲቀላቀል ድጋፍ ሲሰጥ፣ ቲም ቶክ ተጫዋቹ በሴንት ጄምስስ ፓርክ የወደፊት ቆይታው ላይ ያለውን አቋም አስረድቷል። ሪያል ማድሪድ በዓለም ላይ ካሉ ጠንካራ ቡድኖች አንዱ ነው። እናም ልክ እንደነዚህ ሁሉ ደግሞ ያለፈውን የውድድር ዘመን በዚህ ዓመትም እንደገና ላሊጋንና ቻምፒየንስ ሊግን ማሸነፍም እንዲሁ ይፈልጋሉ። በጁድ ቤሊንጋም ሪያል ማድሪድ በዓለም ላይ ካሉ ምርጥ ወጣት አማካዮች አንዱ ሲሆን ዋነኛ የጎል ምንጭ መሆኑን ያረጋገጠ ሲሆን ኤድዋርዶ ካማቪንጋ ተስፈኛው አማካይ ነው። ይሁን እንጂ የስፔንና የአውሮፓ ሻምፒዮኖቹ ቡድናቸውን ለማደስ ግን ስለሚፈልጉ ዝም ብሎ አይቀመጡም። የኦሪዮል ሹዋሜኒ የወደፊት እጣ ፈንታ እርግጠኝነት አይታይበትም። ስለሆነም ሎስ ብላንኮቹ በ2025 ክረምት የኒውካስል ዩናይትዱን አማካይ ለማዘዋወርም እንደፈለጉ ተነግሯል። እንደ ጣሊያናዊው ጋዜጠኛ ጂያን ሉካ ዲ ማርሲዮ ዘገባ ከሆነ ሳንድሮ ቶናሊ በውድድር ዓመቱ መጨረሻ ኒውካስልን እንደሚለቅና ብዙ ፈላጊዎች እንዳሉትም ጭምር ነው እየተገለጸም የሚገኘው። እንግዲህ ከነዚህ መካከል እንግዲህ አሁንም የዝውውር ኤክስፐርቱ እንደሚናገረው ከሆነ የፕሪሚየር ሊጉ ሻምፒየን ማንቸስተር ሲቲን በ2023 ክረምት ከኤሲ ሚላን ሲያስፈርሙትም ኒውካስልን ተፎካክሮ ነበር። አሁንም በድጋሚ የ24 ዓመቱ ወጣት አማራጭ ሊሆን ይችላል ብለዋል። ዲማርሲዮ እንደተናገረው ከሆነ በሰኔ ወር ወደ ጣሊያን መመለስ ይችል እንደሆነ አላውቅም፣ ነገር ግን ሳንድሮ ቶናሊ ኒውካስል ዩናይትድን እንደሚለቅ አስባለሁ። ለሱ ትልልቅ ጥያቄዎችም እንደመጡለት አስባለሁ ሲል የተናገረው። በጣሊያን ጋዜጠኛ አክሎም እንዲህ እንደሚናገረው ከሆነ ሪያል ማድሪድ ሊወስደው ቢችልም አይገርመኝም፣ ነገር ግን ሲቲም ይህንን ማድረግ ይችላል። ሳንድሮ ቶናሊ ወደ ጣሊያን በመመለሱ ደስተኛ ሊሆን ስለሚችል በገበያው ላይ ከባድ ፉክክር እንደሚኖር አስባለሁ ሲልም ነው የተናገረው። ፋብሪዚዮ ሮማኖ አርሰናል አንድ አጥቂ ለማስፈረም እንቅስቃሴ አድርጓል ብሏል። ፋብሪዚዮ ሮማኖ የአስተን ቪላ ወጣት አጥቂ ዦን ዱራን በአርሰናል ራዳር ላይ ያለ ስለሚመስል አንዳንድ አስደሳች የአርሰናል የዝውውር ዜናዎችን ገልጿል። አርሰናሎች በቡካዮ ሳካና በጋብርኤል ሄሱስ ጉዳት ምክንያት በአሁኑ ወቅት ፊት መስመር ላይ እየታገሉ ነው። ሚኬል አርቴታም በዚህ ጥር ሌላ ተጫዋች ማምጣትም አስፈላጊ እንደሆነ እየተናገረ ነው የሚገኘው። ፋብሪዚዮ ሮማኖ እንደ አሌክዛንደር ኢሳክና ቤንጃሚን ሼስኮ ያሉ ትልልቅ ስሞች በአሁኑ ጊዜም ለሰሜን ለንደኑ ቡድን ተጨባጭ አይመስሉም ብሏል። ፋብሪዚዮ በዩቲዩብ ቻናሉ ላይ ሲናገር አርሰናል በቪላ ያለውን የዦን ዱራንን ሁኔታ ለመጠየቅም አጣርቷል። የተነገረኝ ነገር አርሰናል የዦን ዱራንን ሁኔታ ለመረዳትም በቅርብ ሳምንታት ውስጥ ወደ አስቶን ቪላ መቅረቡን ነው። አሁን ላይ ቤንጃሚን ሼስኮ ከአርቢ ላይፕዚግ ጋር መቆየትን ይመርጣል። እስካሁን አረንጓዴ መብራትም አልሰጠም። እንዲሁም የአርሰናል ህልም ኢላማ የሆነው አሌክዛንደር ኢሳክ እጅግ በጣም ውድና በጣም የተወሳሰበ የማይቻል ዝውውር ነው። በጥር በእግር ኳስ ዝውውር ውስጥም የማይሳካ የሚመስል ዝውውር የለም። ነገር ግን የአሌክዛንደር ኢሳክ ዝውውር ግን በጣም የተወሳሰበ እንደሚሆን ግን በርካቶች ያምናሉ። እናም ደግሞ በቅርብ ሳምንታት ውስጥ አርሰናል የዦን ዱራንን ሁኔታ ለመረዳትም ጠይቆ ነበር። ነገር ግን ምንም አይነት ይፋዊ ጥያቄ አላቀረበም። ከአስተን ቪላ ጋር ቀጥተኛ ድርድር የለም። ዦን ዱራን ሁልጊዜም በቪላ ፓርክ ውስጥ መደበኛ ጀማሪ አይደለም። ነገር ግን ዱራን ብዙውን ጊዜ በጣም ከሚጠበቁ ተጫዋቾች አንዱ ይመስላል። ስለዚህም ከትልልቅ ክለቦች ጋር ያለው ግንኙነትም በጣም አስገራሚ የሚባል ነው። የ21 ዓመቱ ወጣት በኤምሬትስ ተጽዕኖ እንደሚኖረው መገመት ቀላል ነው። በዝውውር ምንም የማይመስል ነገር የለም። በትክክል የአርሰናል ደጋፊ ይህንን ዝውውር ምናልባትም በጥር የተጫዋቾች የዝውውር መስኮትም ሊፈጸም ከሚችሉ ዝውውሮች መካከልም አንዱ ብለው እያነሱት ይገኛሉ። ጥቂት ቀናት ውስጥ ይሳካል ብለው ተስፋ ያደርጋሉ ላለው ሲል ፋብሪዚዮ ሮማኖ እንዲሁ ሀሳቡን እየሰጠም ይገኛል። ሌላኛው ሪያል ማድሪድን የተመለከተ መረጃ ነው። እንግዲህ የረጅም ጊዜ ተተኪ እየፈለጉ ነው ተብሏል። የማሬንጌው ቡድን ለወደፊቱ እንግዲህ በቡድኑ ለመሻሻልም ወጣት ባለተሰጦችን መፈለጉን ቀጥሏል። ሪያል ማድሪድ በአሁኑ ጊዜ ለስትራስቡርግ ለትራብዞን ስፖር የሚጫወተውን የ18 ዓመቱን ቱርካዊ ግብ ጠባቂ ኦሩናልፕ እንግዲህ ኬቪን ካንን እንግዲህ ከፍተኛ ፍላጎት አሳይቷል። ዲያሪዮ አስ እንደዘገበው ከሆነ የነጮቹ ክለብ ስካውቶች ከቱርክ ከ18 ዓመት በታች ብሔራዊ ቡድን ግጥሚያዎች ላይ ባሳዩት ድንቅ ብቃትም በቅርብ ተከታትለውታል። ይህም ደግሞ በቅርቡ ከስፔን ጋር በነበረው ጨዋታ ያሳየው ብቃትም አጉልቶ አሳይቷል። ይህ ክትትል የሚደረግበት የማድሪድ የቡድን እንግዲህ ቅርንጫፍ የሆነው ካስቲያን ለማጠናከርና ለወደፊቱ ጠንካራ መሰረትን ለማረጋገጥም ወጣት ባለተሰጦችን ለመመልመል ያለውንም ስልት በድጋሚ ያረጋግጣል። በ700 ሺህ ዩሮ ባለፈው ክረምት ትራብዞን ስፖርን የተቀላቀለው ግብ ጠባቂው በቱርክ እግር ኳስ ውስጥም በጣም ተስፋ ሰጪ ተጫዋች አንዱ ነው ተብሎ እንዲሁ ይታሰባል። ወጣቱ ተጫዋች በይፋ ከመጀመሪያው ቡድን ጋር ጨዋታዎችን ባያደርግም ባሳለፍነው የውድድር ዘመን በረኛው በተደጋጋሚ በዋና ቡድን ውስጥ ቆይቶ በቡድን ውስጥም ሶስተኛው ግብ ጠባቂ ሆኖ መቆየቱን አረጋግጧል። ሪያል ማድሪድ በዓለም አቀፍ የወጣቶች ውድድርም ጎልቶ የወጣውን ግብ ጠባቂ አቅምን ለመጠየቅም ያለመ ነው ተብሏል። የፌነርባቼ የቀድሞ ስካውት እንግዲህ ሰርሃት ፔኬቭዝም እንግዲህ አቅሙን አሞካሽቷል። ተጫዋቹ ያልተለመዱ ባህሪያት አሉ። ትራብዞንስፖር በረጅም ጊዜ እቅድም አስፈርሞታል። እናም ለክለቡ የወደፊት ሕይወትም ወሳኝ አካል ይሆናል ተብሎ ነው እየተጠበቀም የሚገኘው። አስቶን ቪላ ከቸልሲ ሁለቱን አክሰል ዲሳሲ እና ዣኦ ፌሊክስን ይፈልጋሉ። አስቶን ቪላ ሁለቱንም እንግዲህ አክሰል ዲሳሲ እና ዣኦ ፌሊክስን ከቸልሲ ለማስፈረም ንግግር ማድረጋቸው የተዘገበ ሲሆን ካርኒ ቹኮሜካ የፖርቶና ዩቬንቱስ ኢላማም ሆኖ ቀጥሏል። ኤንዞ ማሬስካ ፈረንሳዊውን ተከላካይ ለአጨዋወት ስልቱ ወይም ደግሞ ስርዓቱ የሚስማማው ስላልመሰለው አክሰል ዲሳሲ በዚህ ወር ከቼልሲ ለመልቀቅም ነፃ እንደሆነ ተነግሮታል። ሰማያዊዎቹ ትሬቨር ቻሎባህን በውሰት ካመጡት በኋላ እንደ ዲን ሁጅሰን ወይም ደግሞ ኤልያ ዘባርኒ ከቦርንመዝ ለማምጣትም ይፈልጋሉ። አክሰል ዲሳሲ ዩቬንቱስ፣ ባየር ሌቨርኩዘን እና አታላንታን ጨምሮ በአውሮፓም ዙሪያ ካሉ በርካታ ትልልቅ ክለቦች ጋር ተገናኝተዋል። ሆኖም የ26 ዓመቱ ወጣት በቼልሲ ሊግም ለመቆየት ቅድሚያ የሚሰጠው ይመስላል። አስቶን ቪላ እሁድ ዕለት ወደ አክሰል ዲሳሲ የሚደረገውን እንቅስቃሴ የጀመረ ሲሆን ከዚያ ጊዜ ጀምሮ ከተጫዋቹ ጋር በግል ውልም ተስማምቷል። አሁን የቼልሲና የአስተን ቪላ መወያያም ብቻ ይቀራል። ዲሳሲ በቀጥታ ውሰትም ወደ አስቶን ቪላ ወደ ቪላ ፓርክ የሚያቀና እንደሆነ ወይም ደግሞ የግዢ አማራጭም በስምምነት ውስጥ ይካተታል የሚለው ወደፊትም የሚታይ ጉዳይ ነው። ጃኦ ፌሊክስ ሌላ የቼልሲ ተጫዋች ሆኖ ወደ አስቶን ቪላ ሊሄድ ይችላል። ፈረንሳዊው ጋዜጠኛ ፋብሪስ ሃውኪንስ አስቶን ቪላ ጃኦ ፌሊክስን ለማስፈረም እንደሚፈልግና ከቼልሲ ጋር በቀጥታ ግንኙነትም እንዲደረግ የሚገልጽ መረጃን አጋርቷል። ሌሎች በርካታ ክለቦችም ፖርቱጋላዊውን ለማስፈረም እየሰሩ ነው። አስቶን ቪላ ግን ከሁሉም ቀዳሚ ነው። ፋብሪዚዮ ሮማኖ ኡናይ ኤምሪ የዣኦ ፌሊክስ አድናቂ መሆኑን አረጋግጧል። እናም ከተቻለ አስተን ቪላዎች ዘግይተውም ቢሆን ዝውውሩን መጨረስ ይፈልጋሉ። ምንጮች ከዚህ ቀደም ለቲም ቶክ እንዳረጋገጡት ከሆነ ቸልሲዎች የ25 ዓመቱን በውሰት መልቀቅ እንደሚፈልጉና የወሰደውም ክለብ የግዢ ግዴታን እንዲጨምርም ይፈልጋሉ ነው እየተባለ የሚገኘው። ካርኒ ቹኩዌሜካ በኤንዞ ማሬስካ እቅድ ውስጥ የሌለም ተጫዋች ነው። የቅርብ ጊዜ ሪፖርቶች ደግሞ ፖርቶ በውሰት ወደ ፕሪሜራ ሊጋ ሊወስደው እንደሚችልም ተስፋ አድርገዋል። ዩቬንቱሶችም ተጫዋቹን ለመውሰድ ከቼልሲ ጋር ተወያይተዋል። ሬናቶ ቪዬጋ ቀድሞውኑ በውሰት የጣሊያኑ ኃያል ክለብን ተቀላቅሏል።
ካርኒ ቹኩሜካ በእንግሊዝ ውስጥ ሊቆይ ይችላል። ኤቨርተኖችም የአርማንዶ ብሮሃን ውሰትም ካቋረጡ እንደ ካርኒ ቹኩሜካ ወይም ደግሞ ኬርናን ዴውስቤሪ ሆል ያሉት ሌሎችም ተጫዋቾችን መውሰድ እንዳለባቸው በቼልሲ እንደተነገራቸው ነው የተሰማው። አሌሃንድሮ ጋርናቾ ለአንድ ክለብ ቅድሚያ እየሰጠ ነው። አሌሃንድሮ ጋርናቾ ከቼልሲና ናፖሊ ጋር መያያዙን ቀጥሏል። የስካይ ስፖርት ጋዜጠኛ የሆነው ሜሊሳ ሬዲ የዩናይትድ የክንፍ መስመር ተጫዋች አሌሃንድሮ ጋርናቾ ከዝውውር ማብቂያው ቀን በፊት ለናፖሊ ከቼልሲ በላይ ቅድሚያ እየሰጠ ነው ተብሏል። ዩናይትዶች የፕሪምየር ሊጉን የትርፍና ዘላቂነት ሕግን ለመጣስ ተቃርበዋል። ዩናይትድ በዚህ ወር ማንኛውንም ተጫዋች ለማምጣትም መሸጥ አለባቸው። ዳርሜሼት እንደዘገበው ከሆነ ጋርናቾ ከሊቼው ፓትሪክ ዶርጉና ከቸልሲው ክሪስቶፈር ንኩንኩ ጋር ስማቸው እየተነሳ ላለው ዩናይትዶች ዝውውራቸውን ለመፈጸምም ግዴታ የእሱ መሸጥም አስፈላጊ ነው። ናፖሊ አርጀንቲናዊውን ለማስፈረም ሞክሯል። የሴሪኤው ቡድን ለዩናይትድ 38 ሚሊዮን ፓውንድ አቅርቦ ነበር። ቸልሲዎች ደግሞ 60 ሚሊዮን ፓውንድ ሊያቀርቡ እንደሚችሉ ተነግሯል። ዩናይትድ ከጋርናቾ እስከ 70 ሚሊዮን ፓውንድ ለማስገኘትም ተስፋ አድርገዋል። እናም የስካይ ስፖርት ጋዜጠኛ የሆነው ሜሊሳ ሬዲ በማንቸስተር ዩናይትድ እና በናፖሊ መካከል እስከ 50 ሚሊዮን ፓውንድ የሚደርስ ዋጋም ስምምነት ሊደረግ እንደሚችል ነው የገለጸው። ሬዲ ሲናገርም ናፖሊ ከማንቸስተር ዩናይትድ ጋር በአሌሃንድሮ ጋርናቾ ጉዳይ በሚቀጥሉት ጥቂት ሰዓታት ውስጥም ንግግሮችን ለመቀጠል ተዘጋጅተዋል። ሁለቱ ክለቦች በሳምንቱ መጀመሪያ ላይ በድጋሚ ለመገናኘትና ስምምነት ላይ ለመድረስም ቀጠሮ ይዘው ነበር። ናፖሊ በመርህ ደረጃ ከክንፍ ተጫዋቹ እና ተወካዮቹ ጋርም ስምምነት ላይ እየደረሰ ይመስላል። እናም ከዛም ዩናይትድን ፍላጎት ለማሟላትም እየጣረ ነው። ዩናይትዶች በተጫዋቹ ላይ ቸልተኛ ሻጮች ይሆናሉ። ነገር ግን ለጋርናቾ የቀረበላቸው ትልቅ ዋጋን ቅናሽም ውድቅ ለማድረግም በገንዘብ አቅም ላይ አይደሉም። ተጫዋቹ በሌላ ቦታ የጨዋታ ጊዜ ዋስትና እንዲያገኝም እንቅፋት መሆን አይፈልጉም። የ20 ዓመቱ ተጫዋች በዚህ የዝውውር መስኮት ከኦልድትራፎርድ ለመልቀቅም ፍላጎት አልነበረውም። ነገር ግን ከሁኔታው አንጻር አማራጮችንና የረጅም ጊዜ ወጪዎችም ጊዜም እንዲያስብ ተገዷል። እሱ ፕሮፌሽናል ነው፣ ራሱንም በጥሩ ሁኔታ ተግባራዊ አድርጓል። ሩበን አሞሪምን ለማዳመጥና በሱ ስርም ለመሻሻል ፈቃደኝነቱን አሳይቷል። ጋርናቾ በዩናይትድ እንዲቆይ ከተፈለገ በ system ውስጥም መስራት እንደሚችል አሳይቷል። አርጀንቲናዊውን የሚፈልግ ሌላኛው ክለብ ቼልሲ ቢሆንም እስካሁን በይፋ ግን ፍላጎት አላሳየምና ጋርናቾ ለናፖሊ ቅድሚያ እየሰጠ ነው። በጋርናቾ ጉዳይም ቀጣዮቹ ቀናት እጅግ ወሳኝ ይሆናሉ ተብሎ ነው የሚጠበቀው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ጉዳዮቻችን እነዚህ ነው የሚመስሉት። በአመሻሹ የዝውውር ጉዳዮቻችን እነዚህን ፕሮግራሞች አደመጣችሁ። ከኛ ጋር ስለነበራችሁ እጅጉን ከልብ አድርገን እናመሰግናለን። ፏርባሮ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በነገው ፕሮግራማችን ደግሞ ሌሎች የተለያዩ ርዕሰ ጉዳዮችን ይዘን በድጋሚ የምንገናኝ ይሆናል። ስላደመጣችሁን ከልብ አድርጌ አመሰግናለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።